በአማራ ክልል የተፈጠረው ወቅታዊ ሁኔታ በጤናው ዘርፍ ላይ ተጽዕኖ እያስከተለ ይገኛል። በተለይም የመድኃኒት አቅርቦት ችግር በስፋት የተከሰተ መሆኑን የአማራ ክልል ጤና ቢሮ ገልጿል። የኢፌዴሪ ጤና ሚኒስቴር ችግሩን ለመቅረፍ በጋራ መስራት እንደሚገባም አሳስቧል። ተጨማሪውን ከየህዝብ አለም ጌታነህ እንከታተል።
እንደ ሀገር በተለይም በአማራ ክልል የተፈጠረው ወቅታዊ ሁኔታ በጤናው ዘርፍ ላይ በተለየ መንገድ እክል እየፈጠረ ይገኛል። ሁኔታው መድኃኒት በተገቢው መንገድ ለታካሚው እንዳይደርስ አድርጓል። አቶ ዘለቀ አበጀ በአማራ ክልል ጤና ቢሮ የመድኃኒትና የሕክምና መሳሪያዎች አቅርቦት ስርጭትና ክትትል ዳይሬክተር ናቸው።
መድኃኒቱ የሚመጣው በብዛት ከአዲስ አበባ ወደ ክልሉ የሚመጣበት ሁኔታ ነው ያለው። ስለዚህ ከዚህ በፊት በነበረው በጤናማ የስርጭት ስርዓት ከአዲስ አበባ ወደ ባህር ዳር ወይም ወደ ጎንደር፣ ወደ ደሴ ለማምጣት በትራንስፖርት በመኪና ነበር የሚመጣው። አሁን ካለው ነባራዊ ሁኔታ መንገዶች በተለያዩ አጋጣሚዎች የሚዘጉበት ስላለ በመኪና ማምጣት አልተቻለም ማለት ነው።
ችግሩን ለመቅረፍ የግል ትራንስፖርት ከመጠቀም በተጨማሪ ሌሎች አማራጮችን በመውሰድ መድኃኒቶች ወደ ክልሉ እንዲገቡ እየተሰራ መሆኑንም ነው የገለጹት ዳይሬክተሩ።
ምንድን ነው እየሰራን ያለ ነው? አንደኛው አማራጮችን መጠቀም ነው። አማራጭ ስንል በካርጎ የሚመጣበትን ሁኔታ እያመቻቸን ያለ ነው። ሁለተኛ ደግሞ በብዛት የግል መኪኖች ለእንቅስቃሴ ትንሽ ያልተገቱ ስለሆነ በግል መኪኖች እንዲመጣ የግል መኪኖችን mobilize ማድረግ፣ እዚህ ላይ አጋሮች እየተከራዩ እንዲያቀርቡልን ማድረግ፣ ይሄኛው ሁለተኛው አማራጭ ነው። ሌላኛው ደግሞ እንግዲህ በደንብ ትንንሽ በጣም vital የሚባሉ ነገር ግን ወሳኝ የሚባሉ መድኃኒቶችን ደግሞ በትራንስፖርት በአየር ትራንስፖርትም በትንንሽ እንዲመጣ እያደረግን ይህንን አማራጭ እየተጠቀምን እያቀረብን ነው የምንገኘው ማለት ነው።
በተለይም ለእናቶችና ሕጻናት የሚሆኑ ክትባቶችና የጸረ HIV መድኃኒቶች በተገቢው መንገድ ወደ ክልሉ እየገቡ አይደለም ያሉት አቶ ዘለቀ መድኃኒቶቹ እንዳይቋረጡ ጥረት እየተደረገ ነው ብለዋል።
ከተቋም ተቋም ለምሳሌ የተወሰነ መንቀሳቀስ በሚቻልባቸው ካሉ ተቋማት ወደ ደዛ ችግር ወዳለባቸው ተቋማት የእርስ በርስ የመዋዋስ ስራዎችን እየሰራን ህብረተሰቡ ወይም ደግሞ ይህን አገልግሎት ፈላጊ ህብረተሰብ በተለይ ተጀምሮ ለማይቋረጡ መድኃኒቶች የማዋያስ ስራዎች ወደ ከተቋም ተቋም የትውስት የማዋዋስ ስራዎችን እየሰራን እንዲያገኙ እያደረግንበት ያለ ሁኔታ ነው ያለው ማለት ነው።
የጤና ጥበቃ ሚኒስትሯ ዶክተር መቅደስ ዳባ የመድኃኒት አቅርቦት ችግር እንዳለ ጠቁመው በቀጣይ የሚስተካከል መሆኑንና በተለይም ግጭት ባለባቸው አካባቢዎች በጋራ በመስራት መድኃኒቶችን በአግባቡ ማዳረስ ይገባል ነው ያሉት።
የመድኃኒት አቅርቦት ላይ ለነበሩት ክፍተቶች በዚህ አጋጣሚ በጣም ያው አገራዊ challenge ስለሆነ እነዚህን ለመመለስ ክፍተት ካለባቸው ቦታዎች ላይ የምናርመውና የምናስተካክለው ይሆናል። የጤና hub ኦቻችን conflict ባለባቸው ቦታዎች ላይ ፕሮግራሙን በጋራ እንስራውና በትብብር ለማውጣት አሁን የሚቀሩት team ኦች ስለሚሰሩ፣ ግን የቁጥጥር ስራው ላይ hub ኦች ላይ በፌዴራል ጥበቃዎች ላይ በደንብ ብናጠናክር የበለጠ በቀንም በማታም ለህብረተሰቡ እቃዎችን ማድረስ እንችላለን።
አሁን ላይ ከ4.1 ቢሊዮን ብር በላይ ወጪ የተደረገባቸው መድኃኒቶች ወደ ክልሉ መግባታቸውን ነው ጤና ሚኒስትሯ የተናገሩት።